ክፍል 36 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ ኢንሻአላህ ክፍል 35 ፕሮግራማችንን ይዤ መጥቻለሁ። الحمد لله الذي ارتفع على عرشه في السماء وجلى باليقين قلوب صفوته الأتقياء وبلى خلقه بالسعادة والشقاء، وأشهد أن لا إله إلا الله وحده لا شريك له شهادة مؤمن بالحشر واللقاء، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فإن الله عز وجل قد أكمل لنا الدين وأتم علينا النعمة ورضي لنا الإسلام دينا. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም በክፍል 36 ፕሮግራማችን እንግዲህ ከሽፉል ገዋሽ ብዥታን የምንገፍበት፣ ለእህት ወንድሞቻችን ትክክለኛውን የሰለፎቻችንን ዓቂዳ የምናስተምርበትን ፕሮግራም ይዤ መጥቻለሁ። በዚህ ፕሮግራማችን እንግዲህ በዋናነት የአሕባሽ፣ የሶፊያ እንዲሁም ዓቂዳ ላይ የጥመት አንጃዎች የሆኑ ፊርቃዎችን ማንነት ነው እየገለጥን ያለ ነው። ከእነርሱ ርቆ በትክክለኛው መንገድ ላይ ስለተሰለፈው ጥርት ያለው የሰለፎች መንገድ አቋምም አብረን እያየን እንገኛለን ማለት ነው። ዛሬ ኢንሻአላህ ያ ምርጥ ትውልድ፣ ያ የሰለፎቻችን ትውልድ፣ ያ ወርቃማ ትውልድ እንዴት ስኬታማ ሆነ? በተለይ ዓቂዳ አያያዛቸው ላይ እንዴት ነው እነርሱ ስኬታማ ከሆኑበት መስመር ለመግባት ከኛ ምን ይጠበቃል? ምን አይነት እውነታዎች ነው ያሉት የሚለውን ነው ዛሬ ኢንሻአላህ ይዤ የመጣሁት። ምንን ተከትለው ምንን መሰረት አድርገው ስለተጓዙ ነው ስኬታማ የሆኑት? ይሄ በጣም አስፈላጊ ጉዳይ ነው። ሰለፎቻችን አቂዳዎቻቸውን በምን አይነት መሰረት ላይ ቢያደርጉ ነው እንደዚህ የተሳካላቸው? እስከ ዓለም ፍጻሜ ድረስ ቁርአኑ እንዳደነቃቸው የአላህ ውዴታ እንደሰፈነባቸው ይቆያሉ ማለት ነው። አላህ በግልጽ እንደወደዳቸው በቁርአኑም ስለተናገረ ማለት ነውና ለኛ ሞዴሎቻችን አርአያዎቻችን እነሱ ናቸው እንጂ የማንም ፈላስፋ የማንም ተረት ተረት ነጋሪና ፖለቲከኛ አይደለም ዲናችንን ሊቀርጽልን የሚችለው ማለት ነው። እና ኢንሻአላህ የሰለፎቻችን የስኬት ምንጭ ምን ነበር? ምንን ስለተከተሉ ነው እንደዚህ ሊሳካላቸው የቻለውን የሚለውን ነው የምናየው። የመጀመሪያው ሐቂቃ እንግዲህ أن العقيدة مرجعها إلى كتاب الله وسنة رسوله المصطفى لا إلى الأهواء الناس وأقسيتهم، وأنه ليس هناك أعلم بالله من الله ولا من الخلق أعلم به من رسول الله صلى الله عليه وسلم. የመጀመሪያው የዛ የምርጥ ትውልድ የሰለፎቻችን ስኬት የመነጨው በሁሉም ነገሮቻቸው መመለሻቸው ቁርአንና ሐዲስ ነው። ይሄ ነው መርጃዓቸው። ይሄ ነው መርጃዓቸው። አሁን ላይ ያሉ የጥመት አንጃዎችን ከቁርአንና ሐዲስ መረጃ አንጡ፣ ይሄንን ስትሉ ከየት አግኝታችሁ ነው፣ መረጃችሁ ምንድን ነው ስትሏቸው የለም አብደላህ አለሪ እንዲህ ብሎ፣ እከሌ እንዲህ ብሎ፣ እከሌ መዝሀብ ላይ እንዲህ ብሎ፣ እንዲያውም በውሸት ታላላቆቹ ኢማሞች ላይ ሁሉ እስከ መለጠፍ ደረጃ ደርሷል ማለት ነው። ከዚህ አደጋ ከዚህ ጎርፍ የምንድነው የመጀመሪያው ትልቁ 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 መፍትሄያችን መርጃዓችን፣ መመለሻችን፣ መነሻችን፣ መመላለሻችን ሊሆን የሚገባው ቁርአንና ሐዲስ ነው።
መቼም ከአላህ በላይ ስለ ራሱ ማንም የሚያውቅ የለም። ስለ ራሱ ነግሮናል በቁርአን፣ አለቀ። ያንን በትክክለኛ በሰለፎች አረዳድ መረዳት ተገቢ ነው ማለት ነው። ስለ አስማእ ወሲፋት ልንረዳበት ትክክለኛ እውቀትን ልንይዝበት የሚገባው ምንጫችን ቁርአንና ሐዲስ ነው በቅድሚያ ሊሆን የሚገባው ማለት ነው። ከኸልቁ ከፍጥረታቱ ደግሞ ስለ አላህ በሚገባ የሚያውቁ ነብዩ ዓለይሂ ሰላቱ ወሰላም ናቸው። ከሳቸው የበለጠ መቼም አላህን የሚያውቅ አላህን በደንብ አድርጎ ሊገልጽ የሚችል በሐዲሳቸው ሊያብራሩ የሚችሉ ማንም የለም ከሳቸው ውጭ። ይሄን ተገንዝቦ ለሐዲሳቸው እውቅና መስጠት ተገቢ ነው ማለት ነው። ይሄ እንግዲህ ሁላችንም ዋጅብ የሆነብን ጉዳይ ነው ማለት ነው። فإذا ثبت وصف الله عز وجل بشيء من الصفات في كتابه الكريم أو ثبت ذلك في سنة نبيه المصطفى الأمين وجب على المسلم اعتقاد ذلك። ይሄ ነው የሚጠበቀው። በቁርአን በሐዲስ ስለ አላህ የጸደቁ ሲፋቶችን እንዳለ ለአላህ ብቻ በሚገባው መልኩ ማጽደቅ ከእያንዳንዳችን ተገቢ ነው ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል አሕዛብ አንቀጽ 36 ላይ ወማ ካነ ሊሙእሚኒን ወላ ሙእሚነቲን አለ አላህ። ለሴት ምእመናንም ለወንድ ምእመናንም የተገባ አይደለም አለ። ኢዛ ቀደ አላሁ ወረሱሉሁ አምረን፣ በአንድ ጉዳይ ላይ መልእክተኛውና አላህ ውሳኔ ሲያስቀምጡ አን የኩነ ለሁሙል ኺየረቱ ሚን አምሪሂም፣ ከእነርሱ ጉዳይ ሌላን ምርጫ ሊያደርግ ተገቢ አይደለም ይላል አላህ። እኛ እኮ ሌላ አማራጭ ሌላ ፍልስፍና እያመጣን ነው። በተቃራኒ መልኩ እየሄድን ነው። ሐቂቃ የስኬታችን ምንጭ ሊሆን የሚገባው ነቢዩ ዓለይሂ ሰላቱ ወሰላም በመጡበት ሰለፎቻቸው ተረድተው በተጓዙበት መንገድ ሊሆን ይገባል ማለት ነው። ወመን የዕሲ ላሃ ወረሱለሁ ፈቀድ ضለ ضላለን ሙቢና፣ አላህንና መልእክተኛውን የሚያምፅ ሰው ግልጽ የሆነ ጥሜትን ጠሟል ይላል አላህ። እና ባካችሁ በጣም ትልቅ ዛቻን የያዘ ቁርአን አንቀጽ ነው። አላህን መፍራት ትክክለኛውን መስመር መያዝ ከሁላችንም የሚጠበቅ ነው ማለት ነው። ሌላው ሁለተኛው አማራጭ ሁለተኛው የስኬት ምንጫቸው እነ አስሓበ ረሱልላሂ ሰለላሁ ዐለይሂ ወሰለም ለም የጅሀሉ መዓኒ ሲፋቲላህ ተዓላ ወላ እርታቡ ፊ ወስፊላሂ ዐዘ ወጀል ቢሃ በል ወላ ሰአሉ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐን ሸይእን ሚንሃ። የአላህ መልእክተኞች የነቢዩ ዐለይሂ ሰላቱ ወሰላም ሰሐቦች ማለቴ ነው፣ ሰለፎች የምንላቸው ማለት ነው። አልሳቱም፣ ስለ ሲፋት ትርጉም ፈጽሞ የረሱት ነገር የተጠራጠሩት ነገር ወይም ያላወቁት ነገር የለም ማለት ነው። ወለርታቡ ፊ ወስፊላሂ ዐዘ ወጀል ቢሃ፣ ስለ አላህ ስብሓነሁ ወተዓላ መገለጫዎችም ጥርጣሬ ያደረባቸው የለም ማለት ነው። ለዚህም ወላ ሰአሉ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐን ሸይኢን ሚንሃ፣ ስለ ሲፋት ጉዳይ ነቢዩ ዐለይሂ ሰላቱ ወሰላምን አልጠየቁም። ሰሚዕና ወአጣዕና ነው ይሄ ጉዳይ። ተነገራቸው፣ በተነገራቸው አግባብ ተግባራዊ ያደረጉት። ወደ ሌላ መጠምዘዝ ይሄ ነው ማለት ሌላ ፍልስፍና ውስጥ አልገቡም ማለት ነው እንጂ ቁርአን ላይ እኮ ብዙ ነብዩ ዐለይሂ ሰላቱ ወሰላም ወየስአሉነከ ዐኒል ኸምር ወየስአሉነከ ዐኒል አንፋል ወየስአሉነከ ዐኒል የታማ ዐኒል አሂላ ወልኸምር ወልመይሲር ወልመሒድ ወገይሪሃ አላህ አቅርቧል እኮ። ወየስአሉነከ ዐኒ ሲፋት የሚል ግን የለም ቁርአን ውስጥ። ይሄ ምንድን ነው የሚያሳየን? የሚገባቸውን ተሰጣቸው፣ ያበቃቸው፣ ወደ ሌላ ፍልስፍና ውስጥ እንዳልገቡ ይሄ ሊያስረዳን ይገባል ማለት ነው። ይሄ ተረት ተረት፣ ይሄ ድርቅ ማለት፣ ይሄ ሐቅን አልቀበልም ማለት ወላሂ መጨረሻው ምን እንደሆነ ልናስብበት ይገባል ማለት ነው። ولا يجوز لنا أن نفهم أن العلم بأمر المحيض أعظم شأنا وأجل مكانة عند الصحابة من معرفة صفات الله هي التي أعظم أسباب محبته وإجلاله. መቼም ሁላችንም እናውቃለን የሲፋት ጉዳይና የሐይድ የወር አበባ ጉዳይ ፈጽሞ የሚገናኝ ነገር አይደለም። እንደዚያ ከመሆኑ ጋር ግን ቁርአን ውስጥ ወየስአሉነከ ዐኒል መሒድ ተብሎ ጥያቄ ተጠይቋል። እንግዲህ ማንኛው ነበር የሚከብደው መጠየቅ ቢኖሩበት ኑሮ? ስለማይጠየቅና ስለተብራራ በዚህ ጉዳይ ሰለፎች አልጠየቁም ማለት ነው። መቼም ስለ የወር አበባ የጠየቁ ሰሓቦች ሰለፎች ይሄን ረስተውት ነው። አይ እኛ እናሻሽልላቸው እነሱ ያልተገነዘቡት ጉዳይ ስለነበረ አሁን ሊብራራ ይገባል እያልን ጌጣጌጥ፣ የቢድዓ ጌጣጌጥ ማምጣት ተገቢ አይደለም ማለት ነው። እያጣመምን የሰለፎችን መሰረት መናድ ይሄ ሐቂቃ ለኢስላም ትልቅ ትልቅ ክስረት ነው። እስላምን ለመጉዳት ዲኑን ለማጥፋትና የነቢዩ ዓለይሂ ሰላቱ ወሰላምን ሪሳላ ለመፈታተን የሚደረግ ነገር ነውና ይሄ አላህን ፈርተን ትክክለኛው መስመር ላይ መግባት አለብን ማለት ነው። ይሄ ነው እንግዲህ የስኬታቸው ምንጭ። ሁለተኛው ሰለፎች መጠየቅ ያለባቸውን ብቻ ነው የሚጠይቁት። ሌላውን ነቢዩ ዓለይሂ ሰላቱ ወሰላም በነገሯቸው አግባብ ተረድተው ያለፉ መሆኑን መረዳት አለብን። ሶስተኛው أن إثبات صفات الله تعالى الذاتية أو الفعلية لا يستلزم نسبة النقص أو العجز أو عدم الكمال لله، بل صفات الله كلها صفات كمال وجلال ولا تشبه صفات المخلوقين بوجه من الوجوه። ይሄ ነው ሌላው ትልቁ የስኬታቸው ምንጭ። ሲፋቶችን፣ መገለጫዎችን፣ የአላህ ምርጥ ስሞችን ሰለፎች ሲያጸድቁ ይከተሉት የነበረው ከተሽቢህ፣ ከተሕሪፍ፣ ከተምሲልና ከተዕጢል በጸዳ መልኩ ነው። እነዚህን አራት ጎዶሎዎች፣ አራት አይቦች፣ አራት በሽታዎች ይጠነቀቁ ነበር። ለአላህ ባህሪን ሲያጸድቁ ከፍጡራን ጋር ፈጽሞ በምንም አይነት ሁኔታ አያመሳስሉም ነበር። በምንም። ይሄ ደግሞ ቦታው የት ነው? ኢዕቲቃድ ነው፣ ልብ ላይ ነው። ይሄ እኮ ያስተሳሰብ ጉዳይ ነው እኮ፣ ምንም የሚከብር ነገር አይደለም። እንደው ወደ ሲፋት ወደ ሌላ በሕስ ሳንገባ ራሱ በፈጣሪና በፍጡር መካከል ምንም አይነት ግንኙነት እንደሌለው ሕፃን ልጅ እንኳ ምንም የማያውቀው ይረዳል። እንኳን በትምህርት በአስማእ ወሲፋት ትምህርቶች የታነጸው ቀርቶ አይደለም ማለት ነው። ምንድነው ጭንቀቱ? ከየት ነው የመጣው? ሰለፎች ያላስጨነቃቸውን ነገር እንዴት እኛ ያስጨንቀናል? በቃ ሲፋትን ለአላህ ሱብሓነሁ ወተዓላ አጸደቁ። ከዚያ ምን አስከተሉ? ምን መስፈርት፣ ምን ማሰሪያ ያደረጉለት? ለእርሱ የሚያምር ለእርሱ የሚገባው የተለየ የሆነ ባህሪ አለቀ። ይሄ ምን ነው የሚያስጨንቀን እንዴ? ይሄን ሽሽት እኮ ሌላ ትልቅ አዘቅትና ጥልቅ ወንጀል ውስጥ ነው እየገባን ያለ ነው። ተሕሪፍ ወደ ማድረጉ፣ ወደ መጠምዘዙ፣ ትርጉሙን ወደ ማዘሩ። አላሁ አክበር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የሄዱበትን መንገድ ነው መምረጥ ያለብን ወይስ ተራ ፈላስፎች? ይሄ ትልቁ የስኬታቸው ምንጭ ነው። እንዲያውም የሰለፎቻችን ማለት ነው። ፈላሁ ዐዘ ወጀለ ሰሚዑን በሲር ሰምዐ የሊቁ ቢዐዘመቲሂ ወጀላሊህ። ይሄ ነው በቃ እምነታቸው። አላህ ሰሚዕ ነው፣ ይሰማል። ሰምዕ የምንትለውን ባህሪ ለአላህ ሲያጸድቁ ምን አሉ? ፈላሁ ዐዘ ወጀለ ሰሚዑን በሲር ሰምዐ የሊቁ ቢዐዘመቲሂ ወጀላሊህ።
ለልቅናው ያማረ ለራሱ ብቻ የተገባ የተለየ የሆነ ከማንም ፍጡራን ጋር የማይመሳሰል መስማት ምን ችግር አለው? ይሄ ምን ችግር አለው? ይሄ ትክክለኛ አነጋገር ነው። ቋንቋውም አቅሉም ሸርዑም የሚያጸድቀው ማለት ነው። እና ኢንሻአላህ ሌላው የስኬታቸው ምንጭ ይሄ ነው ማለት ይቻላል። አራተኛው እንግዲህ ሰለፎች በሲፋት ጉዳይ ላይ በዓቂዳ ጉዳይ ላይ መርጂዕ ናቸው። እነርሱ ናቸው ለኛ ሞዴሎቻችን፣ ከእነርሱ ነው ትልቁን ነገር የምንይዘው እያልን ነው። ሌላው አራተኛው ስኬታቸው ወይም የእነርሱ ስኬታማነት መገለጫ የሚሆነው ምንድነው? أن السبب في اختلاف الناس في مسائل التوحيد هو بعدهم في دراسة القرآن الكريم وأحاديث النبي صلى الله عليه وسلم الصحيحة، وكذلك عدم استيعابهم لأقوال السلف في مسائل التوحيد. ሌላው በጣም ትልቁ ነገር በተለይ በተለይ በአስማእ ወሲፋት ጉዳይ ላይ ሰለፎች ስኬታማ ሊሆኑ የቻሉት ከቁርአን ከሐዲስ ዕውቀት ያራቁ ነበሩ። የሰለፎችን ኢጅማዕ፣ ታላላቅ ሰሐባዎችን ግንዛቤ ነበር የሚወስዱት። ዋና ዋናዎቹ ዑለማዎች ታላላቆቹ የሚታወቁት ለመካከለኛዎቹ ሰሐባዎች ዕውቀትን ይሰጡ ነበር። ሰሐባዎች ለታቢዕዮች፣ ታቢዕዮች ለአትባዑ ታቢዒን የሚሰጡ የቅብብሎሽ የእውቀት ቅብብሎሹ በዚህ አይነት መልኩ ነበር ፍሰቱ። ከሸሪዓዊ ከትክክለኛው ሸሪዓዊ እውቀት ያራቁ ነበሩ። ዛሬ ላይ እኛ ላይ የመጣውን ችግር ስናይ ግን በዋናነት ትልቁ ለኢኽቲላፍ በተለይ በተለይ በተውሂድ ጉዳይ ላይ في مسائل التوحيد والعقيدة وفي مسائل الصفات هو بعدهم عن دراسة القرآن الكريم، هو بعدهم መራቃቸው ነው ማለት ነው። أن سبب في اختلاف الناس في مسائل التوحيد هو بعدهم عن دراسة القرآن الكريم، عن دراسة القرآن الكريم وأحاديث النبي صلى الله عليه وسلم الصحيحة. ይሄ ነው። የሰለፎችን ኢጅማዕ የሚቀበል የለም። የቁርአንና የሐዲስን ትክክለኛ ግንዛቤን የሚፈልግ የለም። ሁሉም ከቁርአንና ከሐዲስ የራቀበት ዘመን ላይ ነው የደረስነው። መዝሃቤ ሸኼ አለቀ። ትልቁ መርጅዑ ለሱ መመለሻው መረጃው ለሰው የሚያቀርበው ሰውን የሚያስተምርበት የሚመራበት ያለው ሀብቱ ይሄ ነው። ታዲያ እንደዚህ ሆኖ እንዴት ነው ስኬትን የምናገኘው? አንድ ሰው እኮ መቼም ሐቅን የምንይዝበት ሰውን የሚያሳምንበት ሰውን የሚያስተምርበት አንድ የሆነ መነሻ ያስፈልገዋል። ዛሬ ሌላ፣ ነገ ሌላ፣ በደንብ አጥብቆ የሚይዘው ሲገኝ ሌላ። ይሄ የሰለፎች አካሄድ አይደለም ማለት ነው። ሁሌም ውሏችን አዳራችን በሲፋት ጉዳይ ላይ በዓቂዳ ጉዳይ ላይ ከቁርአንና ከሐዲስ ጋር ሊሆን ይገባል ማለት ነው። ይሄ ነው እንግዲህ ይሄ ነው የሰለፎቻችንን ስኬት የሚያሳዩን ታሪኮቻቸው ማለት ነው። ሌላው ኢንሻአላህ አምስተኛው ሁላችንም እንደ ስኬት መነሻ ልናደርገው የሚገባው ጉዳይ ልናውቀው የሚገባውም ጉዳይ አምስተኛው ሰለፎች በጣም የተጠበቁበት በተውሂዳቸው በዓቂዳቸው ስኬትን የተጎናጸፉበት ሌላው ትልቁ መፍትሄያቸው የነበረው أن الأمة الإسلامية لم تختلف في ربها ووصفه بصفاته العلية المقدسة التي وصف بها نفسه ووصفه بها رسوله صلى الله عليه وسلم إلا بعد ترجمة كتب اليونان ودخول الفلسفة وعلم الكلام إلى بلاد المسلمين. الله أكبر. በጣም ትክክል ነው። ይቺ ኡማ በዓቂዳ ላይ በተውሂድ ላይ ትልቅ ፈተና የገባባት በተለይ ስለ አላህ በሚገልጹ ባህሪያቶች ላይ ልዩነት የመጣው የፍልስፍና መጽሐፍ ተተርጉሞ ወደ ኢስላም ወደ ሙስሊሞች ሀገር ሲገባ ነው። ፍልስፍና፣ የተለያዩ የዒልመል ከላም ዕውቀቶች፣ ይሄ የግሪክ አፈታሪክ፣ እንግዲህ የግሪክ አፈታሪክን ሁሉም በየትምህርት ቤቱ ይማረዋል። እነ አርስቶትል፣ እነ ፕሉቶ፣ እነ ሶቅራጥስ ይሄን ብለው እየተባለ ማለት ነው። የሰው ልጅ መነሻ ዝንጀሮ ነው ይላል በሀገራችን ያለው መደበኛ ሳይንስ እንኳን፣ والعياذ بالله የነ ዳርዊን theory እየተባለ ማለት ነው። እንዲህ አይነት በጣም መስመር የለቀቁ አስተሳሰቦች ሙስሊሙ ኡማ ውስጥ ሲገባ ነው። ዛሬ ላይ ሳይንስ ይሄን ተምሮ የሚመጣ ልጅ ነገ ደግሞ ለአላህ የሚገባውን ሲፋት አላጸድቅም ይላል ማለት ነው። ልጆቻችንን ሳይንስ ተምረው ሲመጡ ምን እንደተማሩ መፈተሽም ተገቢ ነው። የተፋለሱ አስተሳሰቦችን፣ የተዛቡ አመለካከቶችን ማረቅ ተገቢ ነው። ዛሬ ላይ ብዙ ሰው በፍልስፍና ተማርኮ ትክክለኛውን የሰለፎችን መንገድ እየሳተ የመጣበት ሌላው ምክንያት ይሄ ነው። ሰለፎች ግን አይነካካቸው። ሰለፎች ባፈታሪክ በተረት ተረት አይሸወዱም ነበር። ዛሬ ላይ ግን ብዙ አፈቀላጤዎች አሉ። ሰዎችን በምላሳቸው የሚነዱ፣ ወደ ፈለጉበት አቅጣጫ የሚያስኬዱ ማለት ነው። ይሄን ልንነቃ ይገባል። ሁሌም ከየት ነው የተያዘው? ከቁርአን ከሐዲስ ምን ማስረጃ አለው ለዚህ ንግግሩ? ይሄን ሲፋት ጥምዝዝ አድርጎ ይሄ ለአላህ አይገባም ብሎ ሲያሳምንሽ ዝም ብለን እኛ ሐይዋን ነን እንዴ? ዝም ብለን እንቀበላለን እንዴ? አይ የቁርአንና የሐዲስ ማስረጃውን እፈልጋለሁ ማለት አለብን። እንዴ በጣም እኮ ነው የሚያምታቱት። በተለይ አህባሾች ስለ እስቲዋ ሲነሳ አይ እንደሱ አይደለም ገና ሲዘጋ ማለት ነው ሲያምታታ እስቲዋ አስራ ምናምን ትርጉም አለው ብሎ ዝግት ያደርጋል። ውሸት እኮ ነው። እስቲዋ ቋንቋ በራሱ ሰለፎች ያስቀመጡት ትርጉም አለው የራሱ እስቲዋ አለቃ በቃ ምንም አሁን የምንጨምረው የምናመጣው ጉዳይ አይደለም። ግን አውቆ ሰውን ለማስደንበርና ለፍልስፍናቸው መግቢያ እንዲሆን አይ እስቲዋ እኮ አስራ ምናምን ትርጉም አለ ይላል። እከሌ እኮ ይሄን ብሎታል የሌለ አፈ ታሪክ እና የፍልስፍና ውጤት ነው ይሄ ሁሉ ማምታታትና ይሄ ሁሉ ብዥታ ብሎ ማስቀመጥ ይቻላል። አላ ኩል ሐሊን እንግዲህ ሰለፎች ያንን ከውሃ በላይ ጥርት ያለ እጅግ ጣፋጭ የሆነ የዓቂዳ ብቃትን የተውሂድን ጸዳል የተሸከሙት እንዲሁ ዝም ብለው አይደለም። ነብዩ ዓለይሂ ሰላቱ ወሰላም ያስቀመጡትን መስመር ተከትለው በመሄዳቸው ስኬት ማማ ላይ ሊደርሱ ችለዋል ማለት ነው። ይሄ ነው ያለው ትልቁ እውነታ። ኢንሻአላህ ሁላችንም እንድንረዳ ይፈልጋል ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ባጭሩ ይሄ ነው። እኛም ልንከተለው ይገባል። በተራ ፍልስፍና፣ በተራ ተረት ተረት አቂዳችንን መሸጥ የለብንም። ሐቂቃ ለተረት ተረት፣ ለተራ ፍልስፍና ይሄ ሊሆን አይገባም። ሁሌም ቁርአንና ሐዲስ ላይ የዑለሞች ኢጅማዕ ላይ ከትክክለኛ አረዳዳቸው ልንወስድ ይገባል የሚል ኢንሻአላህ ሊሰመርበት ይገባል። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።